ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት part 13 ወይም ደግሞ ክፍል 13 የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። መልካም፣ ውስጠ ህሊናህ እና የእንቅልፍ ድንቅ ስራ ይለናል። ከ24 ሰዓት 8ቱን ሰዓት ወይም የህይወትን አንድ ሶስተኛ በእንቅልፍ ታሳልፈዋለህ። ይህ የማይቀለበስ የህይወት ህግ ነው። እንቅልፍ መለኮታዊ ህግ ሲሆን ለብዙ ችግራችንም መልስ የምናገኝበት በእንቅልፍ ልባችን ነው። ብዙ ሰዎች በቀን ድካም እንደሚገጥማቸው የሚያትተውን theory ይደግፋሉ። በእንቅልፍ ጎንህን ስታስፋፋ ደግሞ አካልህ ይጠገናል። ይህ ጥቅልና የተሳሳተ ግንዛቤ ያዘለ ነው። ማንም በእንቅልፍ ዓለም እረፍት አያገኝም። አንተ ብታንቀላፋም ልብህ፣ ሳምባህና ሌሎች ወሳኝ የአካል ክፍሎችህ እረፍት የላቸውም። ከመተኛት በፊት ከተመገብክ ምግቡ በአግባቡ ይዋሃዳል። ቆዳህም ያልተፈለጉ ነገሮችን አጣርቶ ያስወግዳል። ጥፍርህና ጸጉርህም እድገታቸውን ይቀጥላሉ። በተመሳሳይ መንገድ ውስጠ ህሊናም አያርፍም ወይም አያንቀላፋም። ዘውትር በንቃት የአካልን ወሳኝ ኃይል ይቆጣጠራል። በተኛበት ቅጽበት የፈውስ ሂደቱ ከመቼውም በተለየ ፍጥነት ስራውን ያከናውናል። ምክንያቱም ደግሞ ከህሊና ምንም አይነት ጣልቃ ገብነት ስለማያጋጥመው ነው። አንተ ስታንቀላፋ አስደናቂ ምላሾችን ታገኛለህ። እንቅልፍን በተመለከተ ጥልቅ ጥናት ያደረጉት ዶክተር ጆን ቢግሎ ናቸው። አንተ በምታንቀላፋበት ወቅት ከስሜት ሕዋሶችህ የማያቋርጥ አድናቆት የሚቸር ሲሆን ዓይንህ፣ ጆሮህ፣ አፍንጫህ አድናቆት ይልኩልሃል። የአእምሮህ ተግባርም በንቃት ይቀጥላል። ዶክተር ጆን እንደሚገልጹት የምንተኛበት ዋናው ምክንያት የነፍሳችን የተለየ ክፍል ከፍ ካለው ተፈጥሮ ጋር በመደማመር በጥበብ በመሞላት የአምላክን እውቀት ይጋራል። ቀኑን በሙሉ ህሊናህ በተለየ ጉዳዮች ሲወጠር ይውላል። በተወሰነ ስርዓት አእምሮን በማሳረፍ የውስጥን ጥበብ ከውስጠ ህሊና ጋር በጸጥታ ተጋራ። በጥንካሬ፣ በልዩ ብቃትና በተመረጡ አጋሮች በመደገፍ በማንኛውም የህይወት መስመር የሚገጥምን ውጣ ውረድ በማለፍ የዕለት ችግሮችን በቀላሉ መፍታት ትችላለህ። እንቅልፍ ማጣት ድብርትና ቁንጥንጥም ያደርገዋል። የእንቅልፍን ሂደት ያጠኑ ባለሙያዎች የከፋ የእንቅልፍ ማጣት ችግር ያለባቸው ሰዎች በተወሰነ ደረጃ የአእምሮ ጭንቀት የተጠናወታቸው እንደሆኑ ይገልጻሉ። በእንቅልፍ ዓለም በመንፈስ እንደምትሞላ መዘንጋት የለብህም። በቂ እንቅልፍ ማግኘት ደስተኛና ስኬታማ ህይወት እንድትኖር ያግዝሃል። እንቅልፍ የሚያስፈልገን ሳናውቀው ያሳለፍነውን የገጠመን ነገር እንድንረዳ ነው። በ1964 የ17 ዓመት ወጣት የነበረው ራንዲ ጆርጅ ለ264 ሰዓት ሳይተኛ በመቆየት በ Guinness Book ለመመዝገብ በቅቷል። ከውድድር በኋላ በተደረገለት ምርመራ ምንም አይነት ጉዳት እንዳልደረሰበትም ተረጋግጧል። ነገር ግን በወቅቱ የአስተሳሰብ ብቃቱ የቀነሰ ሲሆን አነጋገሩ መንተባተብ ሲያሳይ ትውስታውም ቀንሶበት ነበር። በመቀጠል በነበሩት ሰዓታት በእንቅልፍ ልቡ ይጓዝም ነበር። የእንቅልፍ ችግር ያለባቸው ሰዎች የዚህ አይነት ችግር ሲገጥማቸው አይታይም። በአንጻሩ የተለያዩ ምክንያቶች ያሰቃዩቸዋል። በመላው ዓለም ከሚያጋጥሙ የትራፊክ አደጋዎች መካከል እንቅልፍ በማጣት የሚከሰቱት ከፍ ያለ ቁጥር ይይዛሉ። ከአምስት ሹፌሮች አንዱ የዚሁ አደጋ ሰለባ እንደሆነ በአሜሪካ የተከናወኑ ጥናቶች አረጋግጠዋል። ጥናቶቹ በተጨማሪ እንዳሳዩት ከሚደርሱት አደጋዎች መካከል ከፍተኛ ቁጥር የሚይዙት በምሽት የሚፈጠሩ ግጭቶች ናቸው። በበጎ ፈቃደኛ ላይ የተደረገ ጥናት እንደሚያሳየው የተዳከመ አንጎል ማንኛውንም ነገር ተጠቅሞ ማንቀላፋት ይፈልጋል። ለጥቂት ደቂቃ የሚያጋጥም የእንቅልፍ ማጣት በደመነፍስ እንድንከንፍ ያደርገናል። ይህም ችግር በአንድ ሰዓት ውስጥ ከአራት ጊዜ ላላነሰ ያጋጥመናል። በዚህ ወቅት የግለሰቡ ዓይን እየተከደነ ወደ እውነተኛ እንቅልፍ በመጓዝ አእምሮውም ይዳከማል። በመጀመሪያ ይህ ሰመመን በየሰኮንዱ የሚመላለስ ሲሆን የአንድ ሰዓት እንቅልፍ ማጣት በገጠመን ጊዜ ችግሩ እየተደጋገመ ቆይታውም እየጨመረ ይመጣል። ከ2 እስከ 3 ሴኮንድም ይቆያል። የውስጠ ሕሊናህ ጥበብ አንተን ይመራሃል፣ ይጠብቅሃልም። ይህ የሚሆንልህ ደግሞ ከመተኛት በፊት ትክክለኛ ጸሎት ካደረግክ ብቻ ነው። ውስጠ ሕሊናህ ቀና ነው፣ ሁሉንም ነገር ያውቃል። ዘወትር ያለመታከት የሚያነጋግርህ ሲሆን ሁሉንም ቃል ሳያወጣ ነገሩን በፍጥነት ይቀበለዋል። ህልምም ከዚህ የተለየ ሁኔታ የለውም። ውስጠ ሕሊናህ ዘወትር ከአደጋ ይጠብቃል። አንተም ከልብህ የምታምነው ሲሆን አክብሮትም ትሰጠዋለህ። ለእያንዳንዱ ልክ እናቱ በህልሙ እንደምታስጠነቅቀው ሆኖ ይገለጽለታል። ለግለሰቡ እዚህ ሆነ እዚያ እንዳይሄድ ታስጠነቅቀዋለች። አንዳንድ ጊዜ ውስጠ ሕሊናህ ከእንቅልፍህ የምትነቃበትን ጊዜ ይነግርሃል። ልክ የምትወደውን ሰው ወይም የእናትህን ድምፅ የሰማህ ይመስልና ትነቃለህ። ዞር ዞር ብለህ ታያለህ። ድንገት መንገድን ስትቀጥል ከሆነ ጋር ልትጋጭም ትችላለህ። ድንገት መንገድን ስትቀጥል ከሆነ ነገር ጋርም ልትጋጭ ትችላለህ። ያንተ መጻኢ ዕድል በተለመደው አስተሳሰብ ላይ የተንጠለጠለ መሆኑን በመገንዘብ በጸሎት ለመቀየር መሞከርም አለብህ። በተመሳሳይ አንድ ሀገር ቀጣይ ዕድል የሚወሰነው በህዝቦቿ ጥቅል አስተሳሰብም ላይ ነው። አንዳንድ ጊዜ የሚያጋጥሙን ጉዳዮች ቀድመህ በህልምህ ታያቸዋለህ። አንተ ለመጸለይ እስከ ወሰንክ ድረስ ምንም አይነት አሳዛኝ ገጠመኝ ወይም ውድቀት አይገጥምህም። የአእምሮህ አመለካከት፣ የምታስብበት መንገድ፣ ስሜትህን፣ እምነትህ የአንተን መዳረሻ ይወስናሉ። አንተም በሳይንሳዊ ጸሎት በመታገዝ መጻኢ ዕድልህን ማረጋገጥም ትችላለህ። የሰው ልጅ የዘራውን ያጭዳልና። ብዙ ሰዎች የፈጠራ ግኝታቸውን ሐሳብ የሚያፈልቁት በእንቅልፍ ዓለም ውስጥ ሆኖ ነው። ብዙ ጸሐፊዎች የድርሰት ፈጠራቸውን የሚያገኙት በእንቅልፍ ልባቸው ነው። እንቅልፍ ማጣት የሚያሰቃያቸው ሰዎች ፍጹም ጤነኛ መሆናቸውን ለራሳቸው ደጋግመው በመጸለይ መንገር አለባቸው። ይህንን በየዕለቱ ማድረግ ከቻሉ ጭንቀትና እንቅልፍ ማጣት ጥሏቸው ይጠፋል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።